ሀረግ በሶስት ወንዶች የፍቅር ጥያቄ ቀርቦላታል። እሷ ግን የማናቸውንም ጥያቄ መቀበል አልፈለገችም። በሌላኛው በኩል ዴቭ የፍቅርን ጥያቄ ተቀብሎ ፍቅረኛሞች ነን ብሎ ሲነግራት ፍቅር በጣም ደስ ብሏታል። ባርኮትና ዴቭ ያሉበት ሁኔታ ደስ አይልም። በሌላኛው በኩልም ኪንጎ ተደብድቧል። ሀረግ ፈተናዋ የሚጀምረው ገና ከገጠር ነው። አባቷን ለሀብታም ነው ምድርሽ እያለ ሲያስቸግራት ሀብታም አልፈልግም፣ እኔ የማልፈልገውን ሰው ማግባት አልፈልግም በማለት ወደ ከተማ ሸሽታ አሁን ላይ በሰራተኝነት ተቀጥራ እየሰራች ትገኛለች። ነገር ግን በሰራተኝነት ተቀጥራ የምትሰራባቸው ሰዎች ለሀረግ በጣም መልካም ሰዎች ቢሆኑም ፍቅር ከዛ ውስጥ የሀረግን ሕይወት እያመሰቃቀለችው ትገኛለች። ይህን የምታደርገው ደግሞ ፍቅር ዴቭ ሀረግን በጣም ያፈቅራታል። ፍቅር ደግሞ ዴቭን ታፈቅረዋለች። የኔን ፍቅር የማይቀበለው አንቺ ስላለሽ ነው፣ ከዴቭ ጋር ለምን ትለጣጠፊያለሽ? በማለት ፍቅር ባገኘችው አጋጣሚ ሀረግን ለመጣል ነው የምትፈልገው። ባገኘችው አጋጣሚም ከዛ ቤት ማስወጣት ትፈልጋለች። አሁንም ቢሳካላት የአባቷን ቁጥር እየፈለገች ነው ሀረግን አደጋ ላይ ለመጣል። የአባቷን ቁጥር አገኘችው ማለት ደግሞ ከሀረግ ላይ የሚፈጠረውን ነገር መገመት አይከብደንም። ሀረግ በሶስት ወንዶች የፍቅር ጥያቄ ቀርቦላታል። ነገር ግን ከማንኛቸው ጋር የምትሆን ይመስላችኋል? እናንተ ግምታችሁስ ምንድን ነው? ባርኮት፣ ኪንጎ ወይንስ ደግሞ ዴቭ? ዴቭ እና ባርኮት አሁን ላይ የሆነ ተደባብረዋል። ባርኮት ቤዛ ከሄደች በኋላ እኔ እኮ ቤዛን ለማገዝ እንጂ ሀረግን ጠልቻት አይደለም፣ እስካሁንም ድረስ የፍቅር ስሜቱ አልጠፋም፣ በውስጤ ሁሌም ነው ማስባት፣ ከቤዛም ጋር ሁኜ ሀረግን ነው ማስበው በማለት ለለሊ ለሀረግ ጓደኛ ሄዶ ሲያማክራት እሷ ደግሞ ምላሹን መልሳለታለች። እሷ ሁላችሁንም የምታየው ልክ እንደ ወንድምነት እንጂ ከዛ በዘለለ አታያችሁም። አሁን ላይ ብዙ ፈተናዎች አሉባት፣ ልትረዷት ይገባል በማለት መልሷን መልሳለታለች። ባርኮት ዴቭን በጣም ነው ያስቀየመው። እኔ ለእናንተ ስሜት ብዬ እንጂ ሀረግን ጠልቻት አይደለም። ስለዚህ አንተ ማታስደስታት ከሆነ እኔ ሀረግን ከማስደሰት ወደኋላ አልልም በማለት ዴቭን ሲናገረው ዴቭ ተናዶ የፍቅርን ጥያቄ ተቀብሎ ሳይወዳት የፍቅርን ጥያቄ ተቀብሏታል። ስለዚህ ለሁላቸውም እኛ ፍቅረኛሞች ነን ብለን መናገር አለብን ብለው ፍቅራቸውን ይፋ አድርገዋል። ዴቭ ፍቅርን አያፈቅራትም። ሀረግን ለማስቀናት የተጠቀመበት ዘዴ ይመስላል። ዴቭ የፍቅርን ጥያቄ በመቀበሉ ምክንያት ሁላቸውም በጣም ደንግጠዋል። Surprise ነው የሆኑት። ሀረግ በጣም ተናዳለች። እንዴት ይሄ ብቻ ነው ወይ ለእኔ ያለህ ፍቅር? ይሄ ብቻ ነው ወይ አፈቅርሻለሁ፣ ወድሻለሁ ስትል የነበረው? ይሄን ካንተ አልጠብቅም፣ በጣም ነው ያዘንኩብህ በማለት መልሳለታለች። እሱም አያገባሽም፣ ይሄ የኔ ህይወት ነው ሲል መልሶላታል። በሌላኛው በኩልም ኪንጎ ሀረግን ሳያይ መዋል ማደር የማይችለው እሱም ድብደባ ደርሶበታል።